ሰላም ሰላም፣ አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ እንደተለመደው እጅግ ጠቃሚ በሆነ ቪዲዮ spray ሰርቼላችኋለሁ። እንደምታዩኝ ጸጉሬ ልቀባ ብዬ እና መግቢያው ልስራላችሁ ብዬ ነው። እና ጸጉርን ከመነቃቀል የሚታደግልን፣ ጸጉራችን ጤናማ እንዲሆን የሚያደርግልን፣ ግንባራችን ለሸሸ ጸጉር ፈጣን መፍትሄ ይዤላችሁ መጥቻለሁ። እንዲሁም ፎሮፎር ለሚያሳክከን፣ ፎሮፎር ላለብን በጣም ፍቱን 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 የሆነ መላ ነው። ይሄንን ቪዲዮ አይታችሁ ሁላችሁም እንድትጠቀሙ ትፈልጋለሁ። ማንም ሴት ጸጉሯ ከመነቀል የሚታደግላት spray ነው። እኔ እንደነገርኳችሁ ስለማጠባ ጸጉሬ ይነቃቀልብኛል በማጥባት ሰዓትና ይሄንን በተለያየ መንገድ ጸጉሬን treat አደርጋለሁ። ይሄንን ተጠቅሜ ማሳጅ አድርጌ ለ30 ደቂቃ ነው ማቆየው። አጠቃቀሙ ወደ በኋላ ነግራችኋለሁ። ለቤቴ አዲስ ከሆናችሁ subscribe አድርጉ፣ ለነበራችሁ like፣ share አድርጉ።
እሺ ውድ ቤተሰቦቼ፣ ተመልካቾቼ፣ የሀገሬ ልጆች፣ ዛሬ እንደነገርኳችሁ በጣም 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 ጸጉርን ለማሳደግ፣ ለሳሳ ጸጉር፣ ላሽ ለበላው፣ ከግንባር ለሸሸ ጸጉር ሁሉ በጣም ፈጣን የሆነ መድኃኒት ነው የምሰራላችሁ። Spray ነው። እዚህ ጋር spray box አዘጋጅቻለሁ። የመጀመሪያው ግብአቴ ቅርንፍድ ነው ወይም ደግሞ clove የምንለው በእንግሊዘኛው ማለት ነው። ሌላው የጥቁር አዝሙድ ዘይት ነው። ሌላ የምጨምረው ግብአት ተጨማሪ ሶስት ግብአት ነው የምጠቀመው። ጸጉራችን ከመነቃቀል፣ ከመነቀልና ከመበጣጠስ እንዲሁም ደግሞ ከግንባር ለሸሸ ጸጉር ፈጣን ፈጣን መፍትሄ የሆነልኝን፣ ጸጉሬን ያሳደገልኝን፣ እንደነገርኳችሁ በዚህ ሰዓት ጸጉሬ ያው የመነቃቀል ነገር አለ። ይሄም ከሆርሞን መቀየር እንዲሁም ደግሞ ስለማጠባ ነው። ያው የምታጠባ እናት ጸጉሯ ያልቃል፣ ይነቀላል። ግን በተቻለኝ አቅም treat ሳረገው ጸጉሬ ከመነቀልና ከመርገፍ ያዳነልኝን በጣም number one የሆነልኝ spray ነው። ይሄ spray አጠቃቀሙ ወደ በኋላ እነግራችኋለሁ። ወደ አዘገጃጀቱ እንገባለን። የአንድ የሾርባ ማንኪያ clove ወይም ደግሞ የቅርንፍድ ፍሬ ነው የምናዘጋጀው። ይሄንን እና ሌላ ተጨማሪ የምጨምራቸው ግብአቶች አሉኝ። አብረን እናያለን። አሁን ግን ውሃ ጨምሬ ይሄንን ተክተክ እናደርገዋለን ማለት ነው። የትም እንዳትሄዱ። እናንተ ከፈለጋችሁ የሮዝመሪ ወይም የስጋ መጥበሻ ቅጠሉን መጨመር ትችላላችሁ እዚህ ላይ። እኔ ግን ለፎሮፎርም፣ ለጸጉር መነቃቀል እንዲሁም ከፊት ከግንባር ለሸሸ ጸጉር የጥቁር አዝሙድ ዘይት እንዴት number one እንደሆነ ልነግራችሁ አልችልም። በጣም ብዙ የጤና በረከቶች ያሉት ነው። ለውበታችንም ለጤናችንም በጣም ጠቃሚ ነው። አሁን ጸጉራችን ጤናማ ለማድረግ የዛሬው ልዩ ልዩ የሆነ spray ነው ማሳያችሁ እና ቅርንፍዱ ይሄን ያህል በቂ ነው። እሺ ውድ የሀገሬ ልጆች፣ እንዳያችሁት ይሄ ብርጭቆ ትልቅ ነው። ስለዚህ ይሄ አንድ ብርጭቆ የሚሆን ውሃ ነው አርጌ አፈለዋለሁ አብሬ እሳት ላይ። ከዛ ግብአታችን እንጨምራለን ቀስ እያለን ማለት ነው። እሳት ላይ ጥደዋለሁ። እሺ ቤተሰቦቼ፣ ከ4 እስከ 5 ደቂቃ፣ 4 ደቂቃ ወይም 5 ደቂቃ አንተከትከውና ይሄንን ነጭ ውሃ የምታዩት ከለሩ ሲቀየር እናወጣዋለን። ለጸጉራችን በሚገርም ሁኔታ ታሪኩን የሚቀይር spray ነው ብያችኋለሁ። ይሄ spray ከታጠብን በኋላ መጠቀም እንችላለን፣ ከመታጠብን በፊት መጠቀም እንችላለን። ግን more ውጤታማ ለመሆን በንጹህ ጸጉር በየ3 ቀኑ ብንጠቀመው በጣም ምርጥ ነው። አጠቃቀሙ ወደ በኋላ እናያለን። አሁን ከፈላ በኋላ እንገናኛለን። አመሰግናለሁ። Like አድርጉ፣ subscribe አድርጉ፣ share ም አድርጉ። እሺ ቤተሰቦች፣ በዚህ መልኩ ተንተክትኳል፣ ከለሩ ተቀይሯል። መውሰድ ያለበት ንጥረ ነገር በውስጡ ወስዷል ማለት ነው። ይሄ ሶስት ingredient ብቻ በመጠቀም ወይም ሶስት ግብአት ብቻ በመጠቀም የጸጉራችንን ታሪክ እንቀይራለን።
እኔ የምላችሁ በአንድ ቀን ለውጥ አይመጣም። ምንጊዜም እንደምለው ከ2 እስከ 6 ወር ባለው አንዳንድ ጸጉር ለለውጥ በጣም ፈጣን ነው። አንዳንድ ጸጉር ደግሞ ስኬቱን ለማየት እስከ 6 ወር ይጨርሳል፣ ቢበዛ እስከ 6 ወር። እና ጸጉራችን በተደጋጋሚ በዚህ መልኩ ቀጥ አድርገን ይሄንን ግብአት የምንጠቀምለት ከሆነ ጸጉራችን እመኑ በጣም ታሪኩን መቀየር ይቻላል። ይሄ አንድ የሾርባ ማንኪያ፣ sorry፣ አንድ የሻይ ማንኪያ የሚሆን አንድ 10 ጠብታ የጥቁር አዝሙድ ዘይት አደርጋለሁ። ይሄንን የተጠቀምኩበት ዘይቱን ያሳነስ ነው። እዚህ spray box ላይ ስናረገው አይወጣልንም እና ይሄ የጥቁር አዝሙድ ዘይት ጸጉርን ከስሩ እንዲነቃቃ፣ እንዲጠቁር እንዲሁም ለሽበትም ጭምር መድኃኒት ነው። ለእድገት ብቻ ሳይሆን አንድ ነገር ስንሰራ ጸጉርን ለማሳደግ፣ ጸጉርን እንዳይነቃቀል ለማድረግ ሆኖ ሳለ በአንድ ላይ በአንድ ድንጋይ ሁለት ወፍ አይነት ነገር ነው እና ለጥቁረቱም ለውበቱም ጤናማ እድገት እንዲኖረው እንዲሁም ደግሞ እንዳይሰባበር በዋነኝነት ጸጉሬ እየተነቃቀለ ስለማጠባ አስቸግሮኛል እና በአግባቡ እንቅልፍ ተኙ፣ ውሃ ጠጡ፣ ጸጉራችሁን ማሳጅ ማድረጋችሁ አደራ አደራ የምለው እሱ ነው። ሌላው የምጨምረው ግብአት አለኝ። አሁን የሮዝመሪ የጥብስ ወይም የስጋ መጥበሻ ቅጠል በፍሬው ስላላደረኩበት ስቀቅለው ካለ ተጠቀሙ ብያችኋለሁ። እኔ ግን አሁን የምጠቀመው በ essential oil ነው ማለት ነው። Organic የሆነ essential oil አለኝ። የትም እንዳትሄዱ። ይሄውና የጥብስ ቅጠሉ ወይም ደግሞ የስጋ መጥበሻ ቅጠል ወይም የሮዝመሪ ቅጠል ዘይት ነው። አሁን በዚህ አንድ ሙሉ አርጌ እጠቀማለሁ ማለት ነው። ገባችሁ? ይኸው 6 እስከ 10 ጠብታ ይበቃኛል። 10 ጠብታ የሚሆን ይሄ oil በጣም ቆንጆ ጸጉርን በማሳደግ በጣም ይሄውላችሁ stimulate hair growth, improve blood circulation፣ ጸጉራችን ከስሩ ይሄ የ blood flow ወይም ደግሞ የደም ስራችን እንዲነቃቃ ያደርጋል። Nourishes the scalp ይላል እና ይሄ የጸጉራችን ቆዳ እንዲነቃቃ፣ ስራችን ጸጉራችን እንዲያድግ፣ ስሩ ቀዳዳው እንዲከፈት ያደርግልናል ማለት ነው። ዛሬ ያዘጋጀሁላችሁ እኔ number one ብዬዋለሁ። ሁሌም የምጠቀመው ግብአት ነው። ወደ spray box ኡ አድርገን ወደ አጠቃቀሙ እንሄዳለን ማለት ነው። ትንሽ ቀዝቀዝ እስኪል እንጠብቀዋለን። እሺ ቤተሰቦቼ፣ እንዳይፈስብን እንዳይባክንብን በዚህ መልኩ እንጠቀም።
እሺ ቤተሰቦቹ፣ በዚህ መልኩ አዘጋጅቼዋለሁ ማለት ነው። ያዘጋጀሁት spray ጸጉሬ ላይ አድርጌ አሁን ጸጉሬ ልጠቀም ነው። ለምን ለእናንተ ቪዲዮ አላረግላችሁም ብዬ ነው። ያው ስጠቀም እንደነገርኳችሁ ሁሌ ስለምሸፈን ጸጉሬ ያው ታውቃላችሁ፣ ይገባችኋል። እና እኔ አሁን ጸጉሬን በደንብ አሁን ልክ ጓደኛዬ እንደምጠቀምላት እጠቀምና ለ30 ደቂቃ ብቻ አቆየዋለሁኝ። ከ30 እስከ 40 ደቂቃ ከፈለኩ እታጠባለሁ፣ ከፈለኩ አልታጠብም። ማለት ጸጉሬ ንጹህ ጸጉር ላይ ብትጠቀሙት የተሻለ ነው። በጣም ጠቃሚ ቪዲዮ ነው። በጣም ጠቃሚ spray ነው። ጸጉራችን የሚነቀልብን እና እየተነቀለ እየረገፈ የሚያስቸግረን ከሆነ ምርጥ መላ ነው። ከግንባራችንም ከሸሸ የሚታደግልን፣ በጥቅሉ ጤናማ ጸጉር እንዲኖረን የሚያደርግ ነውና አንደኛ ብየዋለሁ። አንደኛ። እና እንደዚህ በደንብ አርጌ ከተጠቀምኩ በኋላ ለ30 40 ደቂቃ አቆይና ከፈለኩ በውሃ አወርዳለሁ። ሻምፖ ምናምን አልጠቀምም። ምክንያቱም እንዳያችሁት የቁርንፍድ ውህድ ነው፣ ሽታ የለውም። ደስ የሚል ሽታ፣ ደስ የሚል መዓዛ ነው ያለው እና ብዙ ጊዜ እንዳውም በየሶስት ቀን ስለምጠቀም አልታጠበውም፣ normal ነው።
እና ጸጉሬን በጣም በጣም አስታግሶልኛል ማለት ነው። እንደነገርኳችሁ ሁሌ እንደምላችሁ ባንዴ ለውጥ አይገኝም እና ይሄን ይመስላል። በሌላ ቪዲዮ በሌላ ፕሮግራም እስክንገናኝ።